ሲጀመር እውነታውም ይሄ ነው እየተባለ ነው። በነገራችን ላይ ቀጥይ።
እና በጊዜ ሂደት ይሄ ልጅ ልሸሸው ትችላለች። ለምሳሌ አንድ ወንድ በጣም አፍቅሮሽ ግን አንቺ አትፈልጊውም፣ በአንቺ እንዳይጎዳ ከፈለሽ ከሆነ ሰው ተደብቀሽ ወይ አንቺ የምትወጂው ሰው ካለ ያን ሰው እንዳያይሽ ተደብቀሽ ያን ሰው ካለበት ስሜት ለማውጣት ትሞክሪያለሽ። ይሄ የአብዛኛው ሰው በህይወት ውስጥ የሚያጋጥመው ነገር ነው። ሲቀጥል ደግሞ እኔ በዛሬ ቪዲዮ በጣም የታዘብኩት ሀሰን የሆነ ሊታረቁ ራሱ ማይፈልግ ነው የሚመስለው። ፍፄ ምንም ይኑር ምንም ነገሩ ለመፍታት እጄን አስገባለሁ ሲል ለእኔም አላዋጣም፣ እጅህን አታስገባም፣ ሂደህ አትጠይቃትም ምን ማለት ነው? ሰው ዋሽቶ ነው የሚያስታርቀው ብያቸዋለሁ። ገበና አውጥቶ አደባባይ ላይ
እኔ ፍፄም ቢሆን አንተ ልክ ነህ ብዬ ነበር የሚሄደው።
አይደለም ዋሽቶ ነው የሚያስታርቀው። በዚህ ልክ ሊለያዩ ያልፈለግሻቸው ሰዎች አይ እሷ ጋር ጎረምሳ አለ፣ እሷ ጋር ሰው አለ፣ ወልዳ እስክትመጣ ነው ወይ ብሎ ደጋግሞ ያንን ቃላት መጠቀም ሳይሆን የነገሩ ባለቤት የሆነችው እሷ የራሴ የሆነ ምክንያት አለኝ፣ ምክንያቴን ይደመጥልኝ፣ እኔን እውነት አለኝ አለች። ያቺ ልጅ ዛሬ አልጋ ላይ ነው ያለችው። ከአልጋ ተነስታ ድና እውነቱን እስኪወጣላት ድረስ ይሄ ከማውራት ዛሬ ራሱ ልጠይቅ ውሰደኝ ሲለው በቃ እሺ እውነታው ከዛም በኋላ አንተም እንደ ጓደኛ በሚመለከተው ነገር ላይ ኃላፊነትህን ትወጣለህ። አሁን ግን ደህናዋ ላይ ደህና ስላልሆነች ቢያንስ እኛን አንያችሁ ስላለች አንተ ካቀረበችህ አንተ አናግራት። አንተ ለነገሩ ግልጽ ልትሆንልህ ከቻለች ለአንተ ግልጽ ትሆንልህ ብሎ ማለት ይቀላል ወይስ
ማሂ ለምን ሆነች ከእሷ ጋር እያለ አይደል እንዴ? ምን እሱ
በነገራችን ላይ አቡ ሀይሚ እኮ ምን ብላለች? ቆይ አላወራ አይደለም። ሀይሚ እኮ ምን ብላለች? እኔ ህይወት ላይ መጉዳት የማልፈልገው ሰው አለ እኮ ብላለች። የመጀመሪያ ጊዜ prank ይሄ ሲጀመር ካሰማችሁ እኔ ህይወት ውስጥ መጉዳት የማልፈልገው ሰው አለ።
ተከራከረችው ግን 8 ወር 9 ወር የምታውቀውን ሀሰን በዚህ ልክ ሀይሚን ወደታች አውርዶ 2 ወር ያወቀችው ልጅ ግን እኔ 100% ተማመንባታለሁ ሀይሚ ይሄን አታረግም ብሎ ነው ያለው። የሰው ልጅ ማወቅ ከፈለጋችሁ በአንድ ቀንም ታውቁታላችሁ።
እኮ ታዲያ ይሄኛው እኮ አይምሮ ባዶ ነው። ይሄኛው እኮ አይምሮ አለው፣ ያስባል፣ ያስተውላል።
ህፃን ነው፣ ህፃን ነው እኮ ማለት
ይሄኛው እኮ ምንም አያውቅም። ብር ስለተከፈለው ብቻ ልጅቱ ወንድሞቿም ስለማይቀርቧቸው ወደዛ።
አይ ስለ ብሩ እርግጠኛ ሳትሆኑ እንደዚህ አናውራ
ነው ወላሂ ነው።
No አይደለም። ሲቀጥል አቦ አይደለም ይፈልግ ማለት ለምንድን ነው ሀይሚ ሊወስዱ ፈቃደኛ ያሉ ነው? ለምንስ ነው የማሂን ስልክ ሊሰጡ ፈቃደኛ ያሉ ነው? ለምንድን ነው ሀይሚና ፍፄ እንዲገናኙ ፈቃደኛ ያሉ ነው? ያልገባኝ ደግሞ ይሄ ነው። የማሂን ስልክ እንኳን ስጠኝ ሲለው ሊሰጡ ፈቃደኛ አይደለም። ውሰደኝ ሲለው ሊወስደው ፈቃደኛ አይደለም።
እኔ እንደሚያስተካክለው ስላወቀ እኮ ነው የተናደደው። ተናዷልም እኮ ከማን ጎን ከብሩኬ ጎን ብቻ ሁሉንም ሰብስቦ እንዳደረገ ታውቂያለሽ። ይሄንና ሁሉንም ከብሩኬ
እያደረገችው
እሺ። እና አሁን እዚህ ጋር ልጁ ሀሰን እርግጠኛ ነኝ እኔ ስነግራችሁ ሀሰን ተከፍሎታል።
እንደዛ አትበይ ሀያት፣ አላየሽም? ያላያችሁትን ወሬ አሁን አንቺ ያልሽውን እዚህ ቤት ተወራ፣ ሀቢባ ቤት እንደዚህ ብለው አወሩ ብለው ይሄዳሉ። እንደውም እኔ ስሜ ገናና ነው። እንደዚህ ያላያችሁትን ወሬ አትበሉ፣ ፈጥራችሁ በራሳችሁ አትበሉ። አላየሽም? ስለሰራው ስራ ግን የፈለግሽውን አስተያየት ስጪ፣ አትሳደቢ።
እሺ ቀጥሉ ቀጥሉ።
አሁን ማመን አለብን ማለት ነው። ሁሉም የበለጠ የሚያሳስበው ለወንድሙ የሚያሳስበው ሀቡ ነው አይደለም። ሀቡ ወንድሙ እንዲጎዳ አይፈልግም። ከማንም በላይም ከሀሰንም በላይም ከፍፄም በላይም ብሩክን የሚወደው ሀቡ ነው። እሱ ማለት ክቡር ቢሆን ሀይሚ መጥፎ ልጅ ብትሆን ኖሮ እንደዚህ ወጥቶ ጎን ነኝ ሁሉም ዛሬ ያስለቀሰሽ ሁሉ ነገ ትስቃለሽ ብሎ እንደዚህ ከሷ ጎን ቆሞ ያወራ ነበር። ሀይሚ የሆነ መጥፎ ነገር አርጋ ብሎ ቢሆን ማንም ሰውም ቢሆን ደግሞ ወንድሙ እንዲጎዳ አይፈልግም።
እኔ ደግሞ የምነግርሽ
ሁሉም ለ view ሁሉም እንደዚህ
እኔ ደግሞ የምልሽ
አውሪ።
አውሪ፣ ችግር የለውም አውሪ በደንብ።
እኔ ምንም ምንም ቢደረግ ምንም ሀይሚ በራሱ በግሌ እንደ ግለሰብ አስተያየት ነው። ሀይሚ ምንም አታደርገውም።
እኔም አታደርገውም፣ 100% አታደርገውም።
ሀይሚ እንደማታደርገው እያወቃችሁ ሀሰንና ሀሰን ትክክል ነው ብላችሁ የምትሳደቡ፣ ሀይሚም ደግሞ እንትን ናት ብላችሁ እንትኑ ሀይሚን የምትሳደቡ ሰዎች ግን እረፉ፣ በቃ ተቆጠቡ።
ትክክል። ይሄ ውሸት ነው።
በተለይ ደግሞ ላይ ደግሞ አትዘቅዝቋቸው። ፈጣሪ እነሱ ነገ ጧት ሁሉም ብሩኬ ምንድን ነው ያሉት? ባለፈው ቪዲዮ ሲሰራ ዱባይ ሆኖ ማንኛቸውም
እንደመጀመሪያ ራሱ ብንሆን አንድ ላይ እንሆናለን። ማንኛቸውም ጓደኞቼ ደግሞ እንትን አይደለም ብለዋል።
እንዲነኩም አልፈልግም ብለዋል። ደግሞ ጥፋተኛ
ሲጀመር ይኸውላችሁ በመሳዳደብ ምናምን ላይ ማለት ነው። አቡ ማን ነው ማን ነበረ? ፋኪ እና ያኛው ልጅ ማን ነበረ?
እነሱ ራሱ ስንት ነገር እንትን ብሎ ይሄው ዛሬ አንድ ላይ ናቸው።
አዎ እነዛ ሁለቱ ሀሙ ነው ምናምን እነሱ ታረቁ መሰለኝ።
ግን አቡ
እኔ ዙሮ ግን የልጅቷ እውነት
እሷ እኮ የሆነ ነገር አረገች no ቆይ አንዴ አረገች ራሱ ቢባል እኮ ምንድን ነው የምታወ እሷ ምንድን እያለች ነው? የማታውቁትን ነገር አታውሩ፣ የሚጸጸታችሁን ነገር አታውሩ ብላለች እኮ። ይሄ ማለት እኮ በቃ የሆነ ነገር ለራሷ እንትን ማለት የፈራችው ነገር አለ እንጂ ምንም አላረገች።
ሀይሚ የሆነ ማስፈራሪያ ነገር ያለባት ይመስላል።
አይ በቃ ስለ የራሳችን እንትን ግምት ከምናስቀምጥ ይልቅ
ወይ ማስፈራሪያ ነው ወይ ደግሞ የሰውን ሚስጥር ማውጣት የማትፈልገው ሚስጥር ሊኖር ይችላል። እኔ የምለው ግን ከሀይሚ ጋር አብሮ ያለው ወንድ አሻንጉሊት ነው እንዴ?
ይኸው የኔ ጥያቄ በየቤቱ እንዲኮ
በዚህ ልክ እንደዚህ ከብሩኬ ጋር በዚህ ልክ ሚዲያ እስኪናጋ ድረስ ይሄ ሁሉ ነገር ስታደርግ ያላንተ መኖር አልችልም፣ ያላንተ እንደዚህ እንደዚህ ይወድሃለሁ ምን ሲባባል ምን አይነት ወንድ ነው አብሯት ያለው ወንድ? እኔ እኮ ሀሰን እንኳን ትንሽዬ እንኳን ለምንድን ነው ቆም ብሎ ነገሮችን ማረዳት ያቃተው? እንዴ እኔ አብሮት እንስሳ ትላችሁ እንስሳ እንኳን ይሻላል። ተይ እንጂ የሆነ አሻንጉሊት ደብድብ ይሆናል የሆነ እኔ በዚህ ልክ አንዳንድ እኮ የሆነ ነገር ስታስቢ እኮ ነገሮችን አረቀሽ ማሰብ እኮ ነው።
እንስሳ እንኳን ስጋው
እንዲህ ቢሆን እንዲህ ቢሆን ብለሽ እኮ ነገሮችን ለማሰብ እኮ በጣም እኮ ቀላል ነው። እኔ እንዴት ተረድቶት እንደሆነ ሀሰን አልገባኝም። እኔ ምን ሀሳቡ ምን እንደሆነ ብቻ የዚህ ነገር መጨረሻ ታውቆ የሀሰን መጨረሻ
ፍላጎቱ ማለያየት ነው። ፍላጎቱ ከሀይሚን
ሰላም ሰላም።
ነብር እኮ ነው ያደረገው ዛሬ ነብር።
ለማንኛውም
ሰላም
ይኸውላችሁ እኔ ማለት ነው ከዛሬ ከተረዳሁት ነገር እንዲታረቁ አልፈለገም ልጁ ማለት ነው። የሰው ልጅ እኮ መቼም ከሰው ዝገት ከብረት ዝገት አይጠፋም። እች ልጅ ወይ ተሳስታም ይሆናል ወይም ደግሞ እች ልጅ ደግሞ ባልሆነችበት ነገር ይሆናል።
አልተሳሳተችም። ተሳስታለች።
Okay ተሳሳተች እንበልማ፣ ተሳሳትን እንበል። አሁን ፍፄ ነገሮችን አስተካክሎ ማስታረቅ ይሻላል። ገና ወልዳ እስከምትመጣ ምን ማለት ነው? ወልዳ እስከምትመጣ ደገመው እኮ ልጅቷ በእመም ላይ እመም እየጨመረባት ነው።
ጭራሽ ፍፄን ያስፈራረዋል እንጂ እጅህ እንዳትከትበት እያለ የሆነ ነገር
እጅ እንዳትገባበት አለ። ፈርቷል።
እስኪ ከፍፄ ጋር ነው እስከ ዛሬ ቪዲዮ ስትሰራ የነበረው ወይ ከሱ ጋር ነበር ቪዲዮ ስትሰራ የነበረው? ፍፄ የሚታወቀው ገና በአንድ ወር ውስጥ ማለት ስለ ሀይሚ ማንነት እንደዚህ በድፍረት ከተናገረ እንዴት ነው እሷ ልጅቷን እንደዚህ አቅልሎ እንደዚህ የሚናገራት? ማን ሰጠው ይሄንን ድፍረት? እሱ እንዴት ብሩክ ያልተረዳውም?
ብሩኬን የሰጠው ይሄን ድፍረት እውነቴን ነው። ብሩክ ነው የሰጠው ይሄን ድፍረት። ይሄን ድፍረት ነው ብሩኬን የሰጠው። እሱ ባይሰማው እሱ በዚህ ልክ ባያምነው ኖሮ በዚህ ልክ አይሄድም ነበር።
የአሚ የሚያውቀው ፍፄ ነው ወይስ ብሩኬ ነው ማወቅ ያለበት? ብሩኬ ዛሬ share የሚያደርገው ማን ጥፋተኛ ከሚል በቃ እኔ ስመጣ ነገሮችን አስተካክላለሁ፣ ይሄንን ነገር ዝጋ ብሎ comment share ማድረግ ነበረበት። በቃ ራሱ መጥቶ ነው ይሄንን ነገር ማስተካከል። ከወንድሙ በላይ ደግሞ ወንድሙ ምን አለ በቀደም ቪዲዮን ከሰማችሁት ማለት ነው እውነት ያለው አሚጋ ነው አገለሉሽ አይደለ ወይ ግን የሳቅሽ ይመለሳል እያለ ነው። ያንን ቪዲዮ እያየ ከደገና በቁስል ላይ ቁስል ይጨምርባታል እንዴ? ልጅቷን ሊገሏት ፈልጎ ነው ወይስ አልገባኝም። እኔ አውቃለሁ እዚህ ጋር የማነው ለእንትና ደጋፊዎች ልትኖሩ ትችላላችሁ። ሰው ግን የሚኖረው ለሀቅ ነው። እኛ ሴት ነን እና ከሴት ጎን ነው መኖር ያለብን። እኛ ልጆች ያላችሁ አላችሁ፣ እውነት ከሴት ጎን ነው መቆም ያለባችሁ። እንዴት ነው 1060 100 ምናምን ሺህ የሚከታተላት እያለ በድፍረት በእሷ ቪዲዮ ላይ ወልዳ እስከምትመጣ ነው የምትጎዳው ልጅ አይደለችም ለብሩክ።
ብሩኬ የምትጎዳ ልጅ አይደለችም። አይሚ
ከብሩኬ ጋር ለማለያየት ፈልጎ ነው
እኮ ሲሆንሽ እዛ በእነሱ እንዳለ የቡታጅራ ልጆች ሀይሚና ብሩኬ አብሮ እንዲቀጥሉ አይፈልጉም። እስኪ እናንተ ራሱ እንትን ሲኖራቸው አሁን ቲክቶክ ላይ game ምናምን ሲኖራቸው የማ group ነው የሚያሸንፉት? ሁሌ የሚያሸንፉት እነ ብሩኬ ናቸው አይደለ? በቅናት መንፈስ ነው እነዚህ ልጆች እየሰሩ ያሉት። ስራ ይፍረስ። የቅናት መንፈስ እውነት ጥሩ አይደለም፣ ግን ለእሷ የቆፈሩት ጉድጓድ እነሱ ተመልሶ ይገቡበታል። እቺ ልጅ እኮ ከእድሜዋ በላይ ነው የምታስበው። እስኪ ለእኛ እንኳን የምትጽፈው ግጥም ግጥም አይደለም የምታረገው ነገር የሚጎዳትና የሚጠቅማትን እኮ በደንብ ታውቃለች እቺ ልጅ። ምነሱ ተጨነቀ፣ ለሷ ተጨነቀ።
እሱ ጥሎት ስላደገ ገብቶሻል። ጥሎት ስላደገ ከሱ ጋር እንዲጎተት ነበር መሰለኝ የፈለገው ልጁ።
አዎ፣ ግን ሁላችሁም አሁን ብሩኬ share ባረገው ነገር ላይ ማለት እሱ የሚነካው ነገር ነው መኮመት ያለባችሁ። ብሩኬ የሰው ወሬ አትስማ፣ የሚጠቅምና የሚጎዳ መለየት አለብን፣ የጓደኞችን አትስማ ብለን መጻፍ አለብን። በእውነት ይህ ልጅ ገደል እየከተተው ነው ያለው።
እውነቱን ማረጋገጥ እኮ የብሩኬ ፈንታ ነው
እኮ። አሁን እሺ ፍፄን የሚያውቃት ወይ ብሩኬን የሚያውቃት? ሃይሚን የበለጠ ዛሬ እንዴት ነው የተከራከረው? እኔ ሃይሚን አውቃታለሁ እንደዚህ
አውቃታለሁ እንዴ አታረግም ማለት
እና እናንተ እንኳን አብራችሁ ሳትኖሩ የእሷን ማንነት እንደዚህ በድፍረት ካወራችሁ ብሩኬ እንዴት ነው በድፍረት ማይናገረው?
ብሩኬ መሸሽ ነው የሚፈልገው። ለምንድን አላውቅም።
ላ መጋፈጥ አለበት። ወንድ ልጅ እኮ መጋፈጥ አለበት። ግን እንትና እንዲታረቁ ስላልፈለገ ነው። እንዲታረቁ ስላልፈለገ ነው። አልፈለገም።
ሀሰንማ ግን ወዶ አይደለም፣ የሆነ ጂኒ ተጠናውቶታል። ሀሰንን ግዴላችሁ ምን
ማሂና ልንገርሽ፣ ይሄን ወደ አንድ ነገር ልንገራችሁ። አንድ ነገር ሀይሚና ብሩኬ አልተጣሉም።
ባይጣሉ ተጣሉ ሳይሆን ክፍተት እየከፈተ ነው። ክፍተት እየፈለገ ነው
እኮ እሱ ደግሞ ይኸውልሽ አንዳንድ ጊዜ ሰውነሽና ሀይሚ ልታጠፋ ትችላለች፣ ብሩኬም ሊያጠፋ ይችላል። ሁላችንም እኛ የምናስብ የምናይበት የራሳችን የሆነ angle ነገር አለ። ሁሌ የራሳችሁ የሆነ አመለካከት አላችሁ። አንዳንድ ጊዜ እንደ ሰውኛ እኛ audience ነን። ወይ ልንገርሽ አንድ ጊዜ እኔ አዳምጡኝ፣ በራሴ ማለት ነው። ሀይሚም ብሩኬ ማንም እንዲናገራቸው ለሀሰን ምን እንደሆነ አልፈለግም። ምክንያቱም እነሱ ዙሮ ዙሮ ይገናኛሉ። እኛ እዚህ ጋር በራሳችን ተጣልተን ተጋጭተን ተዘቃዝቀን የሆነ ተራርቀን ራሱ አንድ ቀን ወይ ስልካችን ቢጠፋ ተገናኝተን እንኳን አፉ የምንባባል ሰዎች ነን እኛ ማለት ነው። እነሱ ቢጣሉ እንኳን ወይ ዘመድ ያስታርቃቸዋል ወይ የሆነ ጊዜ አጋጣሚ ወይ ጊዜ ያስታርቃቸውና አፉ ይባባላሉ። እኛ ግን እንደዚህ አይነት አይደለን። አንዴ ከስልካችን ከራቅና ከተለያየን ተለያየን ነው። ስለዛ በራሳችን አንደኛ አለመጣላት፣ አለመናገር፣ ከሌ ከሌን ዘቀዘቀ፣ ከሌ ከሌን ተነገ፣ ከሌ ትክክል ነው፣ ከሌ ትክክል፣ ሁላቸውም በራሳቸው angle ሁላቸውም ትክክል። ምናልባት ሀሰንም በራሱ angle ትክክል ሊሆን ይችላል፣ ሀይሚም በራሷ ብሩኬም እንደዛው ትክክል ነኝ ብሎ ስላሰበ ነው ሀገር ወጥቶ ለቆ የመጣው ብሩኬ። ሀይሚም ትክክል ነኝ ይሄን ነገር እኔ ያስተካክለዋለሁ አሁን አልነግረውም ብላ ስላሰበች ያ ነገር ተፈጠረ። ሁላችንም እንደ መልካችን ሁሉ አስተሳሰባችን ስለሚለይ የምናይበት መልክም ሆነ እንትን ይለያያል። እንደዛ ስለሆነ ከሌ እንዲህ ነው ከሌ እንዲህ ነው ብላችሁ ከሌን በመጥፎ ጎን ወይም ደግሞ ከሌን በጥሩ ጎን ባታወጡ ጥሩ ነው። በእርግጥ ሀሰን በሚናገሩ ቃላቶች ያናዳል። ቃላቶቹ የሚወጡት አዎ
እንዴት ወልዳ እስከምትመጣ ልጅ ይዛ እስከምትመጣ እንዴት ይባላል?
ልክ ነሽ። ቃላቶቹ ያናዳሉ። መጥፎ መጥፎ ቃላት ነው የሚናገሩት።
ሴት ልጅ ነች። ስሜት የሚባል ነገር አለ። ስሜቷ ላይ ነው እየተረማመደ ያለው።
ግን ከእናንተ ደግሞ አፍ ተቆጠባ። እሱ ስለተሳሳተ እሱ አጥፍቷል ብላችሁ ከእናንተ የሆነ
እማ ስንቴ ነው የሚሳሳተው? ደጋገመው እኮ ባለፈውም እንደዚህ አለ።
No ሀቡቴ እዚህ ውስጥ እኮ የሰደበው እኮ የለም። በቃ ልክ አይደለም ንግግሩ ነው እኮ እያለ ያለው እንጂ እዚህ ውስጥ አሁን አንቺ ቢሰድብ ዝም አትይም።
ትክክል ያልሆነው በቀደም እንደዛ አለ።
ግን ልክ አይደለም ቃል አጠቃቀሙ አሁንም ነገም ከነገ ወዲያም ልክ አይደለም።
ደግሞ አንድ አይነት ንግግር ይናገራል።
ልጅቷን ሰብሮ የሚያስቀምጥ ቃል ነው እየተናገረ ያለው። የእውነት ነው። እኔ 100 ጊዜ ነው የምለው ይሄን ቃል።
ደስ አይልም፣ አይጥምም። ስለማይጥም ብቻ ነው ቃላቶች
አይምሯን ይነካል። ልጅቷ ሐኪም ቤት ነች። ይህንን ቪዲዮ ስታይ ደግሞ የበለጠ ይብስባታል። ነገርም ማብረድ ነው እንጂ ማባባስ አለበት እንዴ?
በጣም ጥፋት
ሊያበርድ ሲጀመር እኮ ለሚያበርደውም ሰው ፈቃደኛ አልሆነም ቀርቶ
እኮ ፈቃደኛ አይደለም። ልጅቷን እንዲያገኛትም ፈቃደኛ አይደለም። እሱ ማን ነውና ነው እንዴ? እቺ ልጅ እኮ ወገን እንዳሌላት ቤተሰብ እንዳሌላት እኮ ነው እያደረገ ያለው።
እያደረገ
ነገር እኔ ልጠይቃችሁ ማለት ነው። ይሄ ነገር እውነት ቢሆን ኑሮ ለምን ታዲያ ወንድሞቿ ተጠግቧል አልሄዱ?
ምናልባት ታማ ሆስፒታል ገብታ እንደው ዝም ይላሉ።
እኔ
ብዙ ነገር ያልተዋጠልኝ ነገር ስላለ ነው በነገራችን ላይ።
ቪዲዮ ላይ አልመጡም እንጂ ከዛ ከቪዲዮ በኋላ ሄዶ
ኤልዱ ጋር ስደውልላት ስልኳ ዝግ ነው አላገኘኋትም ብላኛለች።
እዛው አዲስ እኔ ይኸውልሽ እኔ አሁን እንደምወዳቸው ልክ ካፌ ላለመናገር ብዙ ነገር ሞክራለሁ፣ ግን ብዙ ነገር ደግሞ ያልተዋጠልኝ ነገር አለ። በጣም ብዙ ነገር ግን እኔ ጠይቄ ጥያቄን የሚመልስልኝ ሰው ነው ያጣሁት።
ምንድን ነው ጥያቄሽ? እሺ ጠይቂን።
ይኸውልሽ ሀቡ፣ አንቺ ልትይ የገባሽው ገብቶኛል። ወንድሞቿ እንዴት አልሄዱ ምናምን ነው።
ወንድሞቿ ባለፈው
እቺ ልጅ እኮ ማሂን እኮ ማለት ነው ምንም የራሷን ስልክ ዘግታለች፣ አትገኝም። ማሂንም ምንም አይነት information እንድታወጥባት አልፈለገችም። የማንንም ስልክ አንስታ እንድታገናኛቸው ፍቃድ ወላ ለቤተሰቧ ወላ ለማንም ስልክ አንስታ ማሂና እሷ ናት ያሉበትን ቦታ የሚያውቁት፣ ያሉበትን ሆስፒታል። So በምን ያገኙታል? ምናልባት አሁን በነ ሀሰን ምናምን ከተባለ ነው እንጂ አሁን እነ ሀሰን ስላዩ
ቤተሰቦቿ በነገራችን ላይ ግዴታ ካሜራ ደቅኖ መሆን የለበትም።
መሆን አይለበትም። አዎ፣ ሄደውም ሊሆን ይችላል፣ አናውቅም።
ግን እኔ እሱ ብቻ አይደለም፣ ምንም ያልተዋጠልኝ ነገር አለ።
እኮ ያዩታል።
እኔ ራሱ ግን ደግሞ የሆነ አንዳንድ ስራ ነው ስትሉ ደግሞ ማለት ነው ታዲያ ለምን ቪዲዮ ላይ አይመጡም ያስብላችኋል።
ሀሰንማ የእኛን ጨጓራ ለመላጥ ነው እንጂ በዚህ ልክ ከፍቶባት አይመስለኝም።
ስራ ቢሆን ኖሮ ልንገራችሁ፣ ስራ ቢሆን ኖሮ ብሩኬም እዛው የራሱን ሀሳብ ይሰራል። ሀይሚ ደግሞ በየቀኑ ነበረ ቪዲዮ የምትሰራው ስራ ቢሆን ኖሮ።
ቢዝነስ ቢሆንማ በዚህ ልክ አልነበረም። ይሄ የዩቲዩብ ስራ ምናምን እንደዚህ ሊሸጡ ግን prank ምናምን አይደለም፣ prank አይደለም። ግን
እኔ ራሱ እንደዚህ ስራ ነው ስራ ነው
መጀመሪያ ወድቃ ሐኪም ቤት ገባች እያሉ አይደል? ገና ስትወድቅ ራሱ ካሜራ ይኖር ነበረ። ሐኪም ቤት ስትገባ ይኖር ነበረ።
ሀሰን ያጠገቡ ነገር ምንድን ነው ትላለች ማሬ። ሀሰን አላውቅም። ምናልባት ዛሬ 100,000 ገብቷል። በኋላ ነው የምጠቅመው።
ዛሬ ምናልባት ሊረጋጋ ይችላል። 100,000 ገብቷል። ኢንሻአላህ ያላህ ያረጋጋው፣ መረጋጊያው ያርገው። አሚን በሉ፣ ዱአ አድርጉበት።
ግን ነገሩ ሀሰን የሚያወራው ነገር ሁሉ
ወላሂ የሀሰን
የሚያወራው ነገር በጣም
ሁሉ ነገር ሰላም ቢሆን ኖሮ በጣም ነበር ለሱ ደስ የሚለኝ።
ሀቡ ሀቡ ግን እኔ ሀቡ ልጠይቅሽ ወላሂ፣ ቆይ አሁን ሀሰን የማሂን ስልክ ለፍፄ አልሰጥም ያለበት ምክንያት ምን ሊሆን ይችላል?
1,000 እንዲገባ በጣም
ለምን ሊሰጡ አልፈለግም? እንደ ጤነኛ ሰው ስናስብ ለምንድን ነው?
እውነቱን እውነቱን
ቆይ ቆይ፣ አይ የምሬን ነው፣ የምሬን ነው። እኔ ግራ ስለገባኝ ነው።
እውነት ያለውን እውነት ሀይሚ ጋ ያለውን እውነት
ለምን ይመስላችኋል? እናንተ በግል አሁን ውሰደኝ አለው።
እውነት እኮ መቼም ተደብቃ አትቀርም ማሬ። ምንም እኮ ተእውነት መሸሽ ሀሰን ማነው ብሩኬም አይቀርም አይቆይም።
ውሰደኝ አለው።
አትኖርም፣ ትወጣለች። ይገናኛል።
አልወሰደውም፣ አልወስድህም አለው። ስልክ ጠየቀ የማሂን ስልክ ሊሰጠው ፈቃደኛ አይደለም። ለምንድን ነው በቃ ማለት
ይሄ ለምንድን ነው ሀይሚ ጋር ተተገናኘ እውነቱን ፍፄ ይደርስበታል። ያን ደግሞ አልፈለገም። በጉልበቱ ነው የተጠቀመው። ወይ
ሀያት እውነት ተደብቆ አይቀርም።
ማሬ ሀሰን እውነቱ
ልክ ነው ግን ማለት ነው እውነቱ እስኪወጣ ድረስ እስኪወጣ ድረስ ውሸትን አምኖ ሰው ብዙ ነገር ውስጥ ይገባል።
ታዲያ እሱ ይሄን አይፈልግማ።
ውሸትን አምኖ ሰው ብዙ ነገር ውስጥ ይገባል እውነት እስኪወጣ ድረስ።
ባልሽማ መጥቷል።
ቤላ ደግሞ ምን ሆነ?
ሀኒዬ
ቆይ ቆይ ቆይ፣ ምን ሆነ ሀኒ ቤላ?
ቤላ አላለችም። ባሌ ምን ሆነ ነው ያለችው። አንቺ ደግሞ ባልሽማ አንበሳ፣
ባልሽማ ይመቸው፣ ባልሽ ይመቸው፣
ባልሽማ አኮራን ዛሬ።
ይመቸው።
እኛ ተብራራ
አርበደበደው።
ግን ብዙ ሰው ወስዶብሻል ዛሬ ሀኒዬ፣ ሀኒ ዛሬ ብዙ ሰው ወስዶብሻል።
እኔ በወንድምነት ነው፣ እኔ በወንድምነት ነው። አይነካካኝም።
መጀመሪያ comment ላይ ራሱ የጻፉት መጣህልን ነው ያሉት እንደዛ ብለው።
ዛሬማ ፍፄ መጣህልን።
ሀኒዬ የኔ actor ምናምን እያሉልሽ።
ግን የሆነ ስህተት ቢሰራ ደግሞ አይምሩትም እኮ።
የኔ actor
ደግሞ መከታው አላየሽውም? ሀሰንን እንዴት አድርጎ እንደያዘው
ጨመደደው።
ጨመድደው።
እንደውም
መጨረሻውን ሳናይ ለምን ካሜራው ተቋረጠ?
ተሸክሞ
ትንሽ ቢደባደቡ ውይ።
ድብድብ እኮ አያሳዩንም። አንቺ ደግሞ
ሀቢባ እኔ እኮ አላየሁም ዛሬ ቪዲዮ።
እ
እህቶች ማለት ነው።
ድብድብ እኮ አይወጣም።
ቪዲዮ ጨርሻ አላየሁም።
አንዴ ከይቅርታ
ቪዲዮ መጨረሻው ማለቅ ነበረበት፣ መቋረጥ አልነበረበትም።
እንደ አንቺ ድብድብ ምንድን ነው? ፊልም መሰለሽ? እንደ ድብድብ ማየት አማረሽ?
አይቀርጹትም።
አዎ።
አንዳንዱ አይቆርጥም። ዝም ብሎ
ሊቀጥል ይችላል ነገሩ።
ልክ ከካሜራ በኋላ ተቃቅፈው ነው የሄዱት፣ እርግጠኛ ነኝ።
ሰዎች አሁን ችግራችሁ ይሄ ነው። ሰው ቁም ነገር
ወይ ሀቡ እውነቱን አላምንም። አንቺ እንደዚህ የማሉ አላምንም። እንደዚህ
የምር ዛሬ ተናድጃለሁ። እንዲህ 2 ቀን እኮ ነው ተለይ ቤት ጠፋሁት አቡ፣ 2 ቀን ማለት ነው።
ግን ዛሬ ተናደርኩ እንዴ! ጭራሽ የሆነ ነገር ይመጣል ወይ ባልዮ ወረምሳ ተብዮ ይመጣል ይሄ የሚባል ወይ
አሻንጉሊት ነው እንጂ የሚባል ነው። አንቺ ደግሞ
ተደብቆ እዚህ በኛ ላይ
አሻንጉሊት
ያለው ሀሰን ነው። እኔ አላልኩም እንዴ? ያን ነበር የጠበቅኩ። ሀሰንና ፍፄ ሲመጡ
እኔ ግን ይቅርታ ከትላንትና ጀምሮ ምንም አልተዋጠልኝም። ከትላንትና ጀምሮ ምንም አልተዋጠልኝም።
9 ወር ሙሉ ከብሩኬ ጋር በዚህ ልክ ስትሰራ ዱዳ ይሁን የሚባል ነው በላ ነው።
እኔ ማለት ነው ሀሰን እውነት ካለው ካለው ለምን ባሏ ራሱን ይዞ ካሜራ ላይ አያመጣው?
ጎረምሳ ነው። እሺ ጎረምሳ
ባካችሁ የህይወት ታሪካቸውን
ጎረምሳው ራሱ
ወሂነት አውሪ አውሪ።
ጎረምሳው እሱ ራሱ እንደ ሀሰን እንዳይሆን ምክንያቱም አዳምጪ
ሀቢባዬ ስሚኝማ ውዴ ስሚ፣ ባሏ ቢኖር ኖሮ ይሄ ጎረምሳ የሚባለው ሰውዬ ቢኖር ኖሮ ማለት ነው እውነት ይሄ ነገር እውነት ቢሆን ማለት ነው ካሜራውን ይዞ መጥቶ በቃ እኔ ነኝ ተዋት ይል ነበር። እንዲህ ስትሰደብ እንደዚህ ስትሆን የወደቀች የታመመች ሐኪም ቤት ገብታ በዚህ ልክ ስትሆን ዝም ብሎ ያያል እንዴ? ይሄማ ሰው አይደለም።
እኔ ግን አንድ ነገር ልንገራችሁ፣ ያመንኩት ሀይሚ የሀይሚን እንባ እንጂ አይቼ ያመንኩት ሌላውን በሌላው ነገር አምኜ አይደለም። ግን በሀይሚ እንባ ብቻ ነው የተሸወድኩት።
አያሳምንም።
እሱ አሳምኖኛል። ሌላው ግን ፍጹም አላመነኝም።
እኔም እንደዛው።
ወሂነት አንዴ ላውራ እያለች ነው። ወሂነት አንዴ ላውራ እያለች ነው። Comment አታነቢም?
አውሪ ማሬ፣ እሺ mute አድርጉት።
አውሪ ወሂነት።
እሺ እኛ ማለት ነው እንደ ቀልድ የምናወራው ነገር እነሱ ጋር በቁም ነገር እየሄደ ነው። ዛሬ ራሱ ብሩክ ያደረገውን ሀሜት ምናምን የሚለውን መማር ካወራን ወይስ ለራሳችን life እናውራ ወይስ ለእነሱ ካወራን በሰሩት ቪዲዮ ላይ ማን ስህተተኛ እንደሆነ እዛ ነገር ላይ አስተያየት መስጠት ነው እንጂ ይሄ የተባለው ባል ጎረምሳ ምናምን ብለን ማውራት የለብንም። ሲቀጥል ደግሞ ማለት ነው ይሄ የተባለው ሰውዬ ካለ እኮ ሀሰንም ሰው ውሸታም እንዳይለው አንተ ነህ እንዲህ ያደረገው ተብሎም እንዳይወቀስ እውነት አለኝ እውነት አለኝ ብሎ ዝም ብሎ ከመለፍለፍ የሆነ ወይ ለብሩኬ ወይ ደግሞ አሁን ለምሳሌ ዛሬ ፍፄ መጥቷል አይደለ? ካሜራ ደብቀው ልጁን የሚወጣበት ቦታ ያደርጉታል። ከእሷ ጋር ምን እንደሚያደርግ ሀይሚ በሌለችበት ልጁን ጋም አድርገው መያዝ ይችላሉ። ከዛም በኋላ ከስተጀርባ ልጅቷ እኮ ፍቅረኛ ያላት ከአንተ ጋር ያላት ነገር ምንድን ነው ብለው ከጀርባ መያዝ ይችላሉ። እንደ ማስረጃ በካሜራ ደብቀው ይዘውት ያ ነገር መውጣት አለበት መፖሰት አለበት ካሉ ይፖሰታል። ካለበለዚያ ለብሩኬም ለሀይሚም ዋሻለሁ ብላ ብትል ማስረጃ ይሆንባታል። ይህን ዘዴ መጠቀም ይችሉ ነበር። ሲቀጥል ደግሞ አይታችሁ ከሆነ ሀይሚና ብሩኬ ቡታጀራ የታረቁ ቀን ያለቀሰች ቀን ሳይሆን በማግስቱ እሷ በሰራችው ቪዲዮ ላይ አንድ የራስ የሆነ ነገር ማውራት ስትለው ምንድን ነው እንዴ በቃ እኔ እኮ ያደረኩት prank ነው ሲላት፣ አይ አይደለም እኔ የራሴ የሆነ አንድ ችግር ማውራት ነገር አለ ስትለው ደግሞ ምን አይነት ችግር ነው ስል አይ ችግር ሊሆን አይችልም ግን ወሳኙ አንተ ነህ ብለዋለች።
እዛው ያላችሁ
ገባችሁ? ወሳኙ
ነው ማለት ነው እኮ ታዲያ ስለ ብሩኬ ነው ማለት ነው ይሄ ነገር።
አዎ እና እኔ በዛን የጠረጠርኩት ችግር ሊሆን አይችልም ግን ደግሞ ወሳኙ አንተ ነህ ብለዋለች። ወሳኙ እሱ ነበረ። እሱ ግን ጨዋታው መጫወት አልቻለም። ዛሬ ፍፄ እንዳለው ሁሉ ነገሩን ሸሽቶ ነው የሄደው። እንዴት ነው አንድ ማፈቅራት ሴት ከጀርባ ሌላ ወንድ ይዛለች ሲባል እንቺ ብስሚላ ብዬ ጀባ ብዬ አትሚሄደው ፊት ለፊት እጋፈጣለሁ እንጂ መጋፈጥም ብቻ አይደለም። እንዲህ አይነት ነገር ከተሰማ ቀን ጀምሮ ከጀርባ በምትገባበት በምትወጣበት ቦታ ተደብቄ እከታተላታለሁ እንጂ ዝም ብዬ አልሸሽም። ትንሽ እኔ ሀይሚዬ ላይ ቸኮለች ያልሆነ ነገር አደረገች ብዬ የምለው እንለያይ የሚለው ቃላት ካፏ መውጣት አልነበረበትም። Text መጻፍ አልነበረባትም። ከአሁን በኋላ እዚህ ጋር ከስቃ እንዳለቀሰች አይታችኋል። ሙሽ ልክ እንደ ዛሬ እንደ ሀሰን ማንንም አታገኝም፣ ሰው አትፈልግም፣ እንዳትቀርባት፣ አንተ ከማን ጎን ነህ? ሰው የሚመጣው ሰው ሁሉ ከብሩክ ጎን ሆኖ ሀይሚ እግሮን ተደርጋ ብቻዋን አልጋ ላይ መቅረት አለባት ነው። እስከነ ስህተቷ ከጎኗ ሰው ያስፈልጋታል። እርግጥ ብሩኬን ብለዋታል።
ስህተት የለባትም።
ሁሉንም ሰው እኔን ስታጭ
አንተም እንደማሂ እንደ እንትና ከእሷ ጋር ትሆናለህ እያለ አይደል?
ማን አጠገብሽ እንደሆነ እኔን ስታጭ ይገባሻል ብሏት ነበር። ይኸው እሱ ሳይኖር ሲቀር ብቻዋን አድርገው ነው የተዋት። ብሩኬ ሲኖር ነበር ሁሉንም ሲፈልጓት የነበሩት። ያ ነገር ለእሷ
ሀሰን እሱ እንዳለው ግን ትንሽ ነገር ያለው ነው የሚመስለኝ ሳስበው ራሱ።
አንዴ ቆይ እህቴ ልጨርስና ማለት ነው። ሲቀጥል ዛሬ የማሂም ቁጥር መስጠት ያልፈለገው ሐኪም ቤቱን ማሳየት አልፈለገም። Already የሀይሚ ቤት ፍፄ ያውቀዋል።
በፊት prank ያረጋት ጊዜ ብሩክን ቤቱን አሳይቶታል ያውቀዋል። ግን ለምንድነው ሆስፒታል ማሳየት ያልፈለገው? ለምንድነው የሀይሚ ቁጥር መስጠት ያልፈለገው? ችግሩ እንዲፈታ አይፈልግም ማለት ነው። በነገራችን ላይ የማይፈታ ችግር የለም። ሰው ባለትዳር ሆኖ ምንድነው ከሌላ ሰው ጋር ሆኖ እንኳን ይቅር ተባብሎ ይታረቁ የለ እንዴ? አይደለም ገና ፍቅረኛ ተብዬው ሌላስ ብትይዝ ራሱ ምን ችግር አለው? በቃ ይታረቃሉ። ምናልባት ትላንት እሷ ከብሩክ ጋር በዚህ ደረጃ እንገባለን ሳትል ከዛ በፊት እሺ ያለችው
ኧረ ፍቅረኛ የላትም ልጅቷ። በእናታችሁ
ምሳሌው ነው የምልሽ፣ ምሳሌው ነው የምልሽ።
ምሳሌ ነው እያለች ያለችው ሀያት ምሳሌ ቢኖር እንኳን ነው።
ቢኖር ነው የምልሽ። ሰው አይደለም ዝም ብሎ ሴት ልጅ ነሽ እኮ አስሩም ሊጠይቅሽ ይችላል። አንዱን ብቻ ነው ከመሀል መርጠሽ የምትይዙ። ሰው ባለትዳር ሆኖ እንኳን ከሌላ ሴት አድሮበት ለትዳሩ ሲል ይቅር ይላል እና
ወይም ደግሞ የሚያስቸግራትም ሰው እኮ ይሆናል እኮ።
ብዙ ነገር ይኖራል። በብሩክም አስፈራርተዋት ተገዳ የገባችበት ነገር ሊኖር ይችላል። አንቺ ከኔ ካልሆንሽ ብሩክን እንዲህ እናደርግብሻለን ብለዋት ለማባባያ እሺ ብላ ወጥታ ተገናኝተ ሊሆንም ይችላል። ብዙ ነገር ይኖራል። በህይወታቸው ውስጥ ብዙ ነገር
በብዙ angle ማየት ይቻላል።
ያውም መሀል አዲስ አበባ ላይ፣ ያውም አዲስ አበባ ስንት መከራ ባለበት ሀገር ላይ እንደዚህ አይነት ነገር
ይቅርታ አድርጉልኝና አሰን ችኩል ነው የሚያወራው ንግግር ራሱ እንዴት እንደሚያስጠላ።
እናቴ ችኩልነቱ ብቻ
በነገራችን ላይ ወሄነት ሀሰን አሁን እኮ እንደ መረጃ እየተጠቀመው ያሉት ምንድን ነው? መረጃ ሲባል ለምንድን ነው ብሩኬን አልፈልግም ብላ text የጻፈችው? አሁን ሀይሚ እርስ በርስ ሀይሚ ሌላ መረጃ ምንድን ነው ሲለው ዛሬ ራሱ ለምንድን ነው አልፈልግም ብላ text የጻፈችለት እውነት ካልሆነ ይላል። ከዛ ደግሞ ለምንድን ነው ከዛ ደግሞ ለምን አለቀሰች? ከዛ በኋላ ደግሞ ለምንድን ነው አታሳያለችኝ አሳያለሁ ሲል በዛ ልክ እንዴት እውነት ባይሆን እንዴት አታሳይ ትለኛለች? ይሄ ነው አሁን የሱ መረጃ። ዛሬ አሁን የተጠቀመው ለምንድን ነው መረጃ ሲባል ይሄ ነው የተጠቀመው።
አዎ ለሱ ደግሞ መረጃ ማለት ነው።
የማይረባ እኮ ነው
እኔ
እኮ ትናንትም እኮ ምንም አታውቅም ብለዋለች እሷ
ብለዋለች
ኧረ ገኒ ሀሰን አላውቅም።
ስለማታውቀው ነገር አታውራ ብላለች
እኮ።
አንዳንዴ ደግሞ እኔ ለብሩክ
ለራስህ ነው ልክ የሆንከው ብላለች። እና ወዮ ግን እናንተ ግን አንዳንዴ እንትን አይላችሁም? ለምንድን ነው በዚህ ልክ በእነሱ ምክንያት የሚጨነቀው?
ግን ይሄን ነገር ማወቅ በጣም ቀላል ነበረ። እውነት ነው ወይ አይደለም የሚለውን ለማወቅ በጣም ቀላል ነበረ። ልጁን የሚያውቁት ከሆነ
ቀላል ብቻ ሳይሆን ሀይሚ ስሟን ለማጥራት ማውራት ግድ ይላታል። በቃ
እናንተ ምናልባትም እኮ አዳምጡ። ምናልባትም እኮ ፍፄን የዛኔ prank አድርጋ እንደፈተኑት ሀሰንስ prank እያደረገች እና እየፈተነችው ምን ያህል የጓደኝነት
ማሬ መታመሟ ምናምን ሳቡት። እኔ መጀመሪያ እኮ ብዬ ነበር። እኔ መጀመሪያ እኮ ሀሰንንስ prank እያደረገችው ቢሆን
አጋጣሚው prank ሆነና ብሩኬ ምናልባት ወደዚህ ሲመጣ ነገሩ ያው ተፈጠረ ነበር። ሀሰንም ነገረችው እና ምር ሆነ። ለዛም ይሆናል ሀሰንን የጠላቸው የሚል እኔ ደግሞ አንድ በጎን ሀሳብ አለ።
እኔ መጀመሪያ prank ይሄ ሲጀምር ይሄ ነገር እንደጀመረ ብዬ ነበር። ሀሰንንም ብሩኬንም አንድ ላይ prank እያደረገቻቸው እንዳይሆን ስል ከዛ በኋላ ግን ነገሩ የከረረ እሷ ማልቀሷ ነው። እኔ ማልቀሷ አሁን የማልቀሷ ነገር ነው ሁላችንም ጋር መጀመሪያም ጀምሮ ችግር የፈጠረው አቡቲ።
ዙዙ እኔ ደግሞ እንደዛም ጠርጥሬ ነበር፣ ግን ሳስበው ነገሩ ደግሞ በጣም የቆየ ነገር ነው እያለ እኮ ነው ሀሰን።
አዎ እኔም እንደዛ ነበር እያሰብኩ ነበረው። ግን ሀሰን የቆየ ነው ምናምን ይሄ ሀይሚ ራሱ ቡራን prank ከማድረጓ በፊት አንተና ሀይሚ prank ስትደራረጉ ከፍፄን አምጥታ prank ስታረግ አንተም ሴቷን አምጥተህ prank ስታረግ ምናምን ሲል ነበረ። አይደለም ደብረ ዘይት። አዎ
ቆይ classmate ቷስ ቢሆን ቆይ አብሮ የሚማሩ ልጅስ ቢሆን ቆይ አንድ ክፍል የሚማሩ ሰዎች ቢሆን ቆይ
ይህ እናንተ ወደ ሌላ ቦታ ገባችሁ። በነገራችን ላይ እናንተም የልጅቷን
አይ አይደለም እኮ ግዴታ ፍቅረኛ ብቻ አይደለም አይደለ የምታውቂው ወይ ደግሞ አይ አሁን ዘመድሽ ቢሆን እውነት ለመናገር ወይ አጎት ቢሆን ቆሞ ስላወራ ብቻ እኔ ይመስለኛል አሰን እሱ ሰው ትንሽ ነገር ነው ያለው።
እሷ መናገር አለባት። ስሟን ለማጽዳት በቃ ራሷ ወጥታ መናገር ማስረዳት። አሁን ፍፄ ሲሄድ ነገር ማስረዳት አለባት። አጭር አማርኛ።
ኧረ እሷ ብናገርም ሚዲያ ላይ አልናገርም ብላለች ማሪ።
እኮ ታዲያ ማድረግ ያለባትን ታውቃለች። እሷ smart የሆነች ልጅ ናት። ማድረግ ያለባትን ይሄ ሀሰን ያበላሸውን ነገር ማስተካከል አለባት።
ሀሰን ግን ዛሬ ዝቶብን ነው የሄደው። ይዛታ ነበረ ሰው ታሞ
ሁሉንም ነገር ሁሉንም ነገር ባይሆን ራሱ ሚዲያ ላይ ግን አንዳንድ ነገሮችን አውርታ በዚህ ልክ ስሟን ያጠፉትን ማጥራት አለባት።
እውነት እንዳይወጣ እኮ ማጽዳት አለባት። ታስተካክሏለች ደግሞ እርግጠኛ ነኝ። ይሄ ሀዘን
አቡ እሷ የሆነ private የሆነ አሁን ሚስጥር አለ የተባለው የሰው private እየጠበቀች ነው። በነገራችን ላይ የሰው ሚስጥር ማውጣት ስለማትፈልግ ነው ይሄ ሁሉ።